الله وبركاته። ውድ የቻናሌ ተከታታዮች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እና ለአሚና ኮሜዲያ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሆናችሁኝ የምትከታተሉኝ ከልብ ሁላችሁን አመሰግናችኋለሁ። ሰላማችሁ ይብዛልኝ። እና ዛሬ ጁምአ ነው። መልካም ጁምአ ይሁንላችሁ። ሁላችሁም ያሰባችሁት አላማችሁ፣ ሀሳባችሁ፣ እቅዳችሁ የሚሳካበት ኢንሻአላህ ሀገራችንም አላህ ሰላም የሚያደርግበት መልካም ጁምአ ይሁንልን። ሁላችን ለሁላችሁም ይሁንላችሁ ይሁንልን። እና ዛሬ ጁምአ ነው። እስቲ ሁላችሁም ሁለት ረክዓ ሰግዳችሁ ዱዓ አድርጉ ለሀገራችሁ። የሀገራችን ጉዳይ አሳሳቢ ነውና ሁላችሁም ሁለት ረክዓ ሰግዳችሁ ዱዓ አድርጉ። ከዱዓ በስተቀር እኛ ምንም አቅም የለንም እና ዱዓ ማድረግ ነው እንጂ ከዱዓ በስተቀር እኛ ምንም አቅም የለንም። እንግዲህ ሁላችንም እስቲ ዛሬ ሁለት ረክዓ ሰግደን ዱዓ እናድርግ ለሀገራችን ማለት ነው። ዱዓ እናድርግ አላህ ሰላሙን እንዲያመጣልን። يا رحمتك يا أرحم الراحمين አሚን በሉ። እስቲ ትንሽ ዱዓ ላድርግ በዚሁም አጋጣሚ። يا رحمتك يا أرحم الراحمين ሀገራችን አንተ ሰላም አድርግልን ያ ረቢ። ሰው ልጅ የሰው ልጅም ከብትም በግም ሁሉም ነገር አዛውንት እያለቀ ነው። ያ ረቢ በጦርነቱ ምንም የማያውቅ ምስኪን ህዝብ፣ ምንም የማያውቅ ዱዳ ከብት አዛውንት እየሞተ እያለቀ ነው። ያ ረብ ሀገራችን ሰላም አድርግልን። በአንዱ ፖለቲከኛ ሰበብ፣ በአንዱ ዘረኛ ሰበብ፣ በአንዱ ወይ በሁለቱ ሰበብ ምስኪኑ ህዝብ እያለቀብኝ ነው። ያ ረቢ ህዝባችን እንዳያልቅ፣ ምስኪኑ ህዝብ እንዳያልቅ ያ ረብ ሀገራችን ሰላም አድርግልን፣ ሰላሙን ቅርብ አድርግልን። يا رحمتك يا أرحم الراحمين ያ ረቢ ይብቃችሁ በለን። እስከዚህ ፈተከን አትፈትነን አንልም። የተፈተኑ ኃይል ይበቃል። በሀገርም ከሀገር ውጭም ኢትዮጵያ ፈተና ላይ ወድቃለች። ፈተናችሁ ይብቃችሁ በለን። يا رحمتك يا أرحم الراحمين يا رحمتك يا أرحم الراحمين ሰላም አድርግልን፣ ይብቃችሁ በለን። ፈረጁን ቅርብ አድርግልን ያ ረቢ። በአንዱ ምክንያት ምስኪኑ ህዝብ እንዳያልቅ يا رحمتك يا أرحم الراحمين ይብቃችሁ በለን። ፈረጁን ቅርብ አድርግልን፣ ሰላም አድርግልን ያ ረቢ። ዘረኛ ጁንታ አንተ ያጥፋልን ያ ረቢ። ጁንታዎችን ሀገርን የሚበጠብጡ يا رحمتك يا أرحم الراحمين አንተ በጉልበቴ አንሳልን፣ አጥፋልን ከምድር يا رحمتك يا أرحم الراحمين። ያ ረቢ ጁንታዎችን አንተ አጥፋልን፣ ጁንታዎችን አንተ አጥፋልን يا رحمتك يا أرحم الراحمين። ሀገርን እየበጠበጡ በእነሱ ምክንያት ምስኪንን እያሳለቁ يا رحمتك يا الله እነሱ የሆነ ቦታ ተደብቆ ምስኪኑን ህዝብ እንዲያልቅ እያደረጉ፣ እራሳችሁ ተደብቆ ቁጭ ብሎ ምስኪኑን ህዝብ እያሳለቁ እየገደሉ ያ ረቢ አንተ በጉልበቴ አንተ በአቅሚ አጥፋልን። እነዚህ ዘረኞችን እነዚህ ጁንታዎችን አጥፋልን ያ ረቢ። ኢትዮጵያችን ያ ረቢ ኢትዮጵያችን ፊት ለፊት አውጣልን يا رحمتك يا أرحم الراحمين። ኢትዮጵያ ትቅደም ያ ረቢ፣ ኢትዮጵያ ትቅደም። ኢትዮጵያን የጠላ ይጠላ يا رحمتك يا أرحم الراحمين። ኢትዮጵያን የጠላ ይጠላ يا رحمتك يا أرحم الراحمين። ኢትዮጵያን የጠላ ገደል ይግባ يا رحمتك يا أرحم الراحمين። ኢትዮጵያ ዘላለም ትኖር ትኖራለች ደግሞ ኢንሻአላህ። ኢትዮጵያን የሚጠላ ብዙ ህዝብ አለ። ኢትዮጵያ ውስጥ ሆኖ እንዴት ኢትዮጵያን ይጠላል? ይህ ገራሚ ነው፣ በጣም ይገርማል። ያ ረብ አንተ አጥፋልን ዘረኛ ጁንታን፣ ያ ረብ አንተ አጥፋልን። በሰው ሀገር ያሉ እህት ወንድሞቻችንም አንተ ጠብቃቸው ያ ረብ። እስር ቤት የሚሰቃዩ እህት ወንድሞቻችንም አንተ ሀገራችን ሰላም አድርገይ ለሀገር አብቃቸው። ሀገር ሰላም ካልሆነ ከእስር ቤት ወጥቶ መጥቶም የት ነው የሚገቡት? የት ነው የሚወጡት? የት ነው? ለዛ ሀገራችን ሰላም አድርግልን። በእስር ቤት የሚሰቃዩ እህት ወንድሞቻችንም ለሀገር አብቃቸው يا رحمتك يا أرحم الراحمين። በመዳም ቤት የሚሰሩ እህቶቻችንም አንተ ያግዛቸው፣ አላማቸውን ሀሳባቸውን አሳክተ ለሀገር አብቃቸው يا رحمتك يا أرحم الراحمين። የመዳም ቅመሞችን ሁሌም የሰው ቤት እየፈገፈጉ ከሚኖሩ የራሳቸው ነገር ይዞ መጥቶ ሀገራቸው ፈታ ዘና ብሎ እንዲኖሩ ሀገራችን ሰላም አድርገ ለሀገር አብቃቸው። يا رحمتك يا أرحم الراحمين ሰላም አድርግልን። ኢትዮጵያ ሰላም ስትሆን ሁሉም ነገር ደስ የሚለው። ኢትዮጵያ ሰላም ስትሆን ነው መብላት መጠጣት ራሱ የሚያምረው። ኢትዮጵያ ሰላም ስትሆን ነው መሳቅ መጫወት ራሱ ደስ የሚለው። ሰላም ከሌለ ምንም ነገር ደስ አይልም፣ ምንም ነገር አያምርም። ያ ረቢ ሰላም አድርግልን ኢትዮጵያችን፣ የሰላም አድርግልን ያ ረቢ፣ ሰላም አድርግልን ኢትዮጵያችን يا رحمتك يا أرحم الراحمين። የመዳም ቅመሞችን አንተ ጠብቃቸው፣ ስራቸውንም አንተ አግዛቸው يا رحمتك يا أرحم الراحمين። اللهم صل سيدنا محمد አሚን በሉ። اللهم صل እና በትንሹም በምትችሉ ሁላችሁም ዱዓ አድርጉ። አላህ سبحانه وتعالى ይቀበለናል። ዱዓ አይናቅም፣ ዱዓ አይናቅም። ኢንሻአላህ ዱዓችን አላህ ይቀበለናል። ዛሬ ጁምዓን ሁላችሁም ዱዓ አድርጉ። እና ኢትዮጵያን የሚጠላ ዘረኛ ህዝብ ብዙ አለ፣ በቲክቶክ በተለይ ማለት ነው።
ይህ ነገር አያዋጣችሁም፣ አይጠቅማችሁም። ተውና ዘረኝነትን ትታችሁ ለሀገራችሁ ዱዓ አድርጉ። ምክንያቱም ዘረኝነት ለማንም አልጠቀመም፣ አሁንም አይጠቅምም። ብዙዎቹ በየቲክቶኩ በተለይ እኔ ኢትዮጵያ አይደለሁኝም፣ ኢትዮጵያ ትፍረስ እያሉ ኢትዮጵያን እየጠሉ የራሳችሁ ብሔራችሁን፣ ያ ብሔረ ብሔረሰብ እኮ ሁሉም ኢትዮጵያ ውስጥ ነው የሚኖረው። ኢትዮጵያ ሰላም ካልሆነች ሁሉም ብሔረ ብሔረሰብ ሰላም አይደለም ማለት ነው። ለዛ አትሳሳቱ እህቶቼ። እናንተ የሄዳችሁት የመዳምን ስራ ሊሰሩ፣ ሰርታችሁ ልታገኙ፣ ስራ ለመስራት ብር ለማገኘት ነው። የሄዳችሁበትን አላማ ብቻ ዝም ብላችሁ ስራችሁን ስሩ፣ ዱዓ አድርጉ እንጂ ዘረኛ አትሁኑ። እኔ ኦሮሞ ነኝ ኢትዮጵያን አላቅም ብላ በቲክቶክ በአረቦቹ እንኳን live ላይ የምትከራከራለች። ወላሂ በጣም ነው ያዘንኩት። አረቢቷ እንኳን ከሷ ተሻለች። ወላሂ አይታችሁ ከሆነ በቲክቶክ ማለት ነው። እኔ ኦሮሞ ነኝ ብላ ማለት ነው። እና አንቺ من وين ስትላት ኦሮሞ ትላለች። ኦሮሞ ምን ማለት ነው? ኦሮሞ እኮ ኢትዮጵያ ውስጥ ነው ብላ መዳሟ ማለት ነው፣ ማለቴ በ live ማለት ነው። አረቧ ትከራከራለች። ሱብሃንአላህ። አረቦቹ እንኳን ኢትዮጵያ በቃ ዘረኛ አልሆኑም። እኔ ኢትዮጵያ ነሽ ብላ ስትከራከር አይ ኢትዮጵያ አይደለሁኝም ኦሮሞ ነኝ ትላለች። ሱብሃንአላህ። ኦሮሞ የት ነው? ኢትዮጵያ ውስጥ እኮ ነው የሚኖረው። አላባ የት ነው? ስልጤ የት ነው? ሁሉም ብሔረ ብሔረሰብ እኮ ኢትዮጵያ ውስጥ ነው የሚኖረው። ይሄን አስቡት። ኢትዮጵያ ሰላም ስትሆን መጨረሻ ላይ ተሸነፈችና live ላይ ማለት ነው። በጣም ቲክቶክን ይከታተላሉ በተለይ እና live ላይ መጨረሻ ላይ صح صح كلامك صح كلامك አለች። እና ኦሮሞ የት ነው የሚኖረው? በኢትዮጵያ ውስጥ እኮ ነው የሚኖረው አለቻት። እዚህ አቀነባብሬ ላሳያችሁ ነበር ግን አይመችም። እንትን live ላይ እዛ live ላይ ነበረ። እና እንደዚህ ዘረኛ አትሁኑ። ሁሉም ብሔረ ብሔረሰብ የየራሱን ይወዳል። የየራሱ ሁሉም የተከበረ የራሱ የሆነ ባህል፣ የራሱ የሆነ እንትን አለው። ሁሉም ግን የሚኖረው ኢትዮጵያ ውስጥ መሆኑን አትዘንጉ መቼም። ምን አለቻት መሰላችሁ? እሺ ኦሮሞ ከሆንሽ ፓስፖርትሽን አምጪ አለቻት። አሳይኝ ፓስፖርትሽ ኦሮሞ ይላል ወይ አለቻት። ወላሂ ነው የሚላችሁ፣ በጣም ነው ያሳዘነኝ። አረቢቷ እኮ ናት በ live አስቡት። ፓስፖርትሽ ምን ይላል አለቻት። ኢትዮጵያ፣ ከጊዜ በኋላ ኦሮሞ ይባላል አለቻት። እሺ ኢትዮጵያ የሚለውን ፓስፖርት ቀይሪ፣ እሱን ጣይና ሂጂና ኦሮሞ የሚለውን አውጪ አለቻት። በ live እኮ ነው አረቧ። ወላሂ ያሳዝናል። እኛ የሄዳችሁት አላማ ምንድን ነው? ስራ ለመስራት እንጂ በአረብ ጋር እንደዚህ ኢትዮጵያችሁን አሳልፋችሁ አትስጡ። ሀገራችሁን እንደዚህ አሳልፋችሁ እንደሚጠሉ እንኳን ቢጠሉ እንኳን ልባችሁ ዝም ብላችሁ ጠሉ። ቢጠሉም ባጠሉ ምንም ማድረግ አትችሉም። ግን የኢትዮጵያ እንትን ጥላቻ ካላችሁ በልባችሁ ዝም ብላችሁ ጥሉ እንጂ ለአረብ ገና ለሌላ ዜጋ አሳልፋችሁ አትስጡ በፍጹም። እና ከረከረች። እስቲ ፓስፖርትሽን ኦሮሞ ብለሽ ሄደሽ ቀይሪ፣ ኢትዮጵያ እኮ ነው የሚለው። እና ኦሮሞም ቢሆን ማንም ሁሉም ብሔረ ብሔረሰብ ኢትዮጵያ ውስጥ ነው የሚኖረው። ፓስፖርታቸው ሀታ ኢትዮጵያ ነው። ሂጂና እስቲ እንትን ጀዋዛት ሂጂና እስቲ ኦሮሞ ብለሽ አስቀይሪ፣ ይቀይሩልሻል ወይ አለቻት አረቧ። እና ከጊዜ በኋላ እንደዛ ይጀመራል አለች። አስቡት፣ በ live ማለት ነው። እንደዚህ ዘረኛ እየሆናችሁ ዘረኝነትን ለሌላው እያስተማረች ነው ማለት ነው እቺ እህታችን። እና ብዙዎቹ አሉ በቲክቶኩ የሚቀውጡት፣ ብዙዎቹ ኢትዮጵያን የሚጠሉ ማለት ነው። ኢትዮጵያን የሚጠላ ይጠላ፣ ወላሂ ከምድረ ገጽ አላህ ያጥፈው። ኢትዮጵያ ጠልታችሁ ወዴት ልትገቡ ነው? ዞራችሁ ዞራችሁ እኮ መግባችሁ ኢትዮጵያ መሆኑን አትርሱ እቺን ነገር። እኔ ሀላባ ነኝና በቃ ሀላባ ብቻ ነው የማውቀው። አይ እኔ ስልጤ ነኝና ስልጤ ነኝ ኢትዮጵያ አይደለሁኝ ማለት አልችልም። እዛ የትም ሀገር ሆናችሁ በኢትዮጵያ ስም ነው የምንጠራው። በአንድ ስም ወይ ሀላባ ተብሎ አይጠራም። በኢትዮጵያ ውስጥ በቃ ኢትዮጵያዊ ናት ነው፣ ኢትዮጵያዊ ናት። በኢትዮጵያነታችሁ መኩራት ነው ያለባችሁ እንጂ እንደዚህ ኢትዮጵያን ዝቅ አታደርጉ ይባካችሁ። ምንም ብትሆን ምንም ምንም ማለት አትችሉም፣ ምንም ማድረግም አትችሉም። ኢትዮጵያ ኢትዮጵያ ናት፣ ለዘላለም ትኖራለች ኢትዮጵያ ኢንሻአላህ። እና ኢትዮጵያን እንደዚህ እያደረጋችሁ ዝቅ እያደረጋችሁ ለሌላ እንዳታሰጡ፣ ለሌላ አሳልፋችሁ ዝቅ እያደረጋችሁ አትስጡ። አረቡ እንኳን እንደዚህ ኢትዮጵያ ነሽ እያለ እየከረከረ አይ ኢትዮጵያ አይደለሁም ብላ መከራከሯን አስቡት። አይታችሁ ከሆነ በጣም ነው የሚያሳዝነው። እና ሀገራችን አላህ ሰላም እንዲያደርግልን ሁላችሁም በየእምነታችሁ ዱዓ አድርጉ። ኢትዮጵያ ለዘላለም ትኖራለች ኢንሻአላህ። ሰላምም ይሆናል ኢንሻአላህ ሀገራችን ከጊዜ በኋላ ኢንሻአላህ ሁሉም ነገር ሰላም ሆኖ ታያላችሁ ኢንሻአላህ። እናንተ ብቻ በዱዓ በጸሎት በርቱ፣ ጠንክሩ ይላችኋለሁ ውድ ሀገሬ ልጆች። በሰላም።